ፖል የጻፈው ትንቢት አይደለም፣ ትምህርት ነው። 14 መልእክት ትምህርት ነው። 14 ትንቢት አለ። ስለዚህ ለቤተ ክርስቲያን more of የሚያስፈልገው diet ምንድነው ማለት ነው? ትንቢታዊ፣ አሁን ትንቢታዊ ፕሮግራም ሳይሆን የሚያስፈልገን ትምህርታዊ መማር አለብን። Marriage ማወቅ አለብን። አዎ፣ ለምሳሌ ህይወት እኮ ምንድን ነው? ህይወት ትምህርት፣ ስራ ምናምን አይደል? አገልግሎትም እውቀት ይፈልጋል፣ ትዳርም እውቀት ይፈልጋል፣ ሁሉ እውቀት ይፈልጋል። ትንቢት አይደለም። ታገባለህ፣ ሚስት እሰጥሃለሁ፣ ትንቢት አንዴ እሺ አልኩ። ከዛ በኋላ ሚስት የተባለችው እኮ በትንቢት አለ።
ልጆች በቤተ ክርስቲያን ውስጥ መመገብ አለባቸው። ምንድነው የሚመገቡት? ምንድነው የሚበሉት? Knowledge ነው። እና they get mature፣ maturity በአስተሳሰብ፣ በአእምሮ፣ በነፍሳቸው ነው። እና ያንን ነስተናቸው በ shortcut ምን ይላሉ ፈረንጆች? አንድ ሰው አሳ ቢለምንህ don't give him fish።
ማጥመጃውን ስጠው።
ከዛ በኋላ ካንተ ጥገኝነት ይወጣል። አሁን በምድራችን የምንመለከተው ብዙዎች ጥገኛ ናቸው፣ አያውቁም። ስለዚህ
Dependent ያደረጋቸው ምንድን ነው? Independent መሆን ሲገባቸው።
Ignorance. Ignorance እና አሳ እያደን አሳ እንደ የሚፈልጉትን ሰጠን። ከዛ ሰዎች ለተሳሳተ እውቀት expose ይሆናል፣ ለ wrong knowledge expose ይሆናል።
አሁን እኮ አንድ ሰው በአንተ እንክብካቤ ውስጥ ያለ እኮ ብቻውን ሲወጣ ወይ የሆነ ቦታ ቢመደብ፣ ክፍለ ሀገር ላይ ስራ ቢሰራ፣ ቸርቾች የሌሉበት ቢሰራ በምንድን ነው resist የሚያደርገው? ዛሬ ላይ የሰጠኸው እውነት ነው ነገ የሚመነዝረው። ስለዚህ ጥገኞች አድርገናቸው በእኛ ላይ ብቻ ተስፋ አድርገው የሚኖሩ ካደረግናቸው አያድጉም ማለት ነው። ግን ራሳቸውን እንዲችሉ በእግርህ ቁም እያልክ አይደለ ጠንካራ ምግብ እየሰጠን ግን የምናሳድጋቸው ከሆነ ራሳቸውንም ከእንደገና ደግሞ የሚሰሙትንም ማዳን ይችላል።